አንተ ለምን ትለምናለህ?
ስታይሌ ነው።
ሰርተህ ብትበላ አይሻልም? ማለት ጥሩ ቁመና አለ።
አየር መንገድ ታስቀጥለኛል።
ሰላም ጤና ይስጥልን ውድ የቶፕ 10 ኢትዮጵያ ቤተሰቦች፣ ዛሬ ደግሞ አዲስ የሆነ ፕሮግራምን ይዘንላችሁ ቀርበናል። ይህም ምርጥ የዘጠናዎቹ የአማርኛ ፊልሞች ብለን ሰይመነዋል። እንግዲህ የዚህ ቤተሰብ አባል ለመሆን subscribe button ኑን መጫን አይርሱ፣ እንዲሁም የደውል ምልክቱን ይንኩት። በቀጥታ ወደ ፕሮግራማችን እንሄዳለን። ሂሮሺማ በዘጠናዎቹ የምናውቃቸው ምርጥ አክተሮች ሙሉዓለም እንዲሁም ሰራዊት መሰረት መብራቴ ሳይቀር የተወኑበት ምርጥ የአማርኛ ፊልም ነው። ኢትዮጵያን ለገንዘብ ጥማት ሲሉ ሊያጠፏት ባሰቡና ለኢትዮጵያ በቆሙ ሰዎች መካከል ያለ ትግል ምርጥ አድርገው ተውነውታል። በዚህ ፊልም ላይ የኢትዮጵያ መከላከያ ኃይል እንዲሁም ሌሎች አካላት ተሳትፈውበታል።
ጥፋት በተጠማ ስትጠፊ አላይም እንደ ሂሮሺማ ስትጠፊ አላይም።
ቀዝቃዛ ወላፈን። ይህ ፊልም በኢትዮጵያ ስለ HIV ያለን ግንዛቤ ይህ ነው ተብሎ በማይባልበት ጊዜ ኢትዮጵያውያንን እየፈጀ ያለውን በሽታ ለመከላከል የኔዘርላንድ ኤምባሲ ከኢትዮጵያ ጤና ሚኒስቴር እንዲሁም ደግሞ ከአክተሮቻችን ጋር በመተባበር የሰራው ምርጥ ፊልም ነው። ሙዚቃውን አብነት አጎናፍር አጅቦታል። ያው የሁላችንም ትዝታ ነው። ተመልከቱ።
ይህን ቦታ ደግሞ ተጨማሪ ፋብሪካ ለማቆም እኛ እንፈልገዋለን።
የኔ መሬት ለመግዛት ፈለጋችሁ?
እውቀትን ፍለጋ መጽሐፍ ውስጥ ስንዋትት፣ ዩኒቨርሲቲ ስንሰነብት ዕድሜያችንን ኩርሽምሽምሽምሽም አድርገን አጣጣምናት።
የምትገዛው መሬት አይደል?
ግን በዙሪያችን ካሉ ሰዎች የላቀ ከሕይወት የቀረበ መምህር ይኖር ይሆን? ተማሪ ካለ አስተማሪ የትም ቦታ አለ።
ከሀብት ሁሉ ትልቁ ሀብት ይሄን የሚሰጠው ሰው ያለው ሰው ነው።
ረቡኒ የህይወቴ ትንሣኤ ሰውኝ ያለው ዛሬ ረቡኒ።
የኔና ያንተ ፍቅር አልቋል።
ረቡኒ አዲስ ልብ አንጠልጣይ የፍቅር ፊልም ከጋላክሲ ፊልም ፕሮዳክሽን።
የህይወቴ ትንሣኤ ሰውኝ ያለው ዛሬ።
ቅድስት ይልማ በአሳማኝ ሁኔታ ጽፋ direct አድርገዋለች።
በጣም ናፍቀኛለች።
የፍቅርና ገንዘብ ፕሮዲውሰሩ አማኑኤል ተክሌ ረቡኒ ጀባ ብሏል። ሩታ መንግስት አብ፣ አማኑኤል ሀብታሙ፣ ጸጋነሽ ኃይሉና ሌሎችም ተዋንያን ፊልሙን እዛው ሲኒማ ቤት እንደ popcorn መያዣው ጥለነው እንዳንወጣ አድርገው አሳምረው ተውነውበታል።
ረቡኒ።
የካቲት 30 በሁሉም የግል ሲኒማ ቤቶች፣ መጋቢት 1 በብሔራዊ ቲያትር በልዩ ሁኔታ ይመረቃል። ረቡኒ።
ረቡኒ።
ስሜ ወንደሰን አሸብር ነው። ያደግኩት የወታደር ካምፕ በመሰለው ቤታችን ከአባቴ ጋር ነው።
ለ35 ዓመታት ያህል በወታደር ካምፕ ውስጥ ከወታደሮች ጋር ስኖር ቅንጣት ስህተት ሰርቼ አላውቅም።
እንኳን አጠገቤ እንድትደርስ አይኔ እንድታየው አልፈቅድልህም። እሺ?
ያን የውሻ ልጅ ግን አሳየዋለሁ።
አባቴ ለእያንዳንዷ ስህተት አስፈላጊውን ቅጣት ይገባዋል ብሎ የሚያምን ግትር ሰው ስለሆነ በከፍተኛ ጫና ውስጥ ነው ያደግኩት። በውጤቱም ፈሪና በራሴ የማልተማመን ልጅ ሆንኩኝ። እነዚህ ተጽዕኖች ትምህርት ቤት በሚያጋጥሙኝ ሰዎችም ስለተደጋገመ በመጨረሻ ልቆጣጠረው ከማልችለው ደረጃ ደረሱ።
አልመጣም።
አሁን የምፈልገውን ነገር ለማግኘትና የተሰማኝን በነፃነት ለመናገር አንድ አስቸጋሪ ውሳኔ የምወስንበት ጊዜ ላይ ነው።
ስለ ክብር ያስተማርከኝ እኮ ከድመት በታች እየረገጥከኝ።
ውጤቱ ጥሩም ሆነ መጥፎ ወስኛለሁና ማንም አያቆመኝም።
ሰማያዊ ፈረስ ሰራዊት በሚገርም ብቃት የተወነበት የኢትዮጵያን ፊልም አንድ እርምጃ ያራምዳል ተብሎ የተባለ ፊልሙ ላይ እንደምንመለከተው በ remote ዝናብን ለማዘነብ የሚጣጣሩበት አብዛኞቹ ታዋቂ አክተሮች ናቸው የተወኑበት፣ ምርጥ አድርገው ሰርተውታል።
ብዙ ድካም የጠየቀንና ከአሁን በኋላ ብዙ ልፋት የሚጠይቀው ግለሰብ መስፍን ከአሁን በኋላ በኮድ ስሙ ሬን ፎር እናቱ ባወጣችለት ክስ ጭምር በሚወሰን መንግስት ሌላ አካል ወይም ሌላ ግለሰብ
ይህም ፊልም በ90ዎቹ ካሉ ምርጥ ፊልሞች መካከል አንደኛው ነው።
እሱ
አዎ፣ ከወንድሜ ያገናኝ አንድ ብር ላይ ያለው እረኛው በጣም ናፍቆኛል።
አሃ፣ ልመና ነው ማለት።
ምን እናድርግ? ምድር ገጌ ሰማይ ፈጤ ሲል ጥለን ከተማ ገባን። አታርፍም እንዴ? ዝናቡም እምቢ አለ፣ ወንዞችም ሲደርቁ ሁላችንም ወደ ከተማ ገባን። Mother ና brother እዛ ታች አሉልህ። Father እንኳን ቆይቷል ከደየመ።
ስርየት ይህ የፊልሙ ይዘት tragic የሆነ ምርጥ ፊልም ሲሆን እንዲሁ ከዚህ በፊት የማናውቃቸው አዳዲስ አክተሮች የተሳተፉበት እንደ ግሩም ኤርሚያስ እና ጋጋ በብቃት የተወኑበት ዝነኝነትን የሚያተርፉበት ምርጥ የአማርኛ ፊልም ነው። የደርግ ጊዜ ታሪክን እንዲሁም ሌሎች ተጨማሪ ሀሳቦችን ይዞ የመጣ ምርጥ የ90ዎቹ ፊልም ነው። ጋብዣችኋለሁ።
በቅድሚያ ብሬ።
ያንቺ አምሻል እንዴ? አይንሽ አይ ምን ነካሽ? አላወኩም ትላለች እንዴ? ስታይ ሽንት ቤት መስላለች። ልጅ ወደዛ አሁን በጥፊ ባጮልሽ ምን ነው?
ህይወቴን አሳልፌ የምሰጣት ልጅ ያገኘው ስል ወንጀለኝነቴን አምነሽ እንዴት ጠላትሽ ታደርጊኛለሽ?
ሰዎች የሚፈልጉትን እስከሚያገኙ የልባቸውን ማን ያውቃል? እኔም አምኜ ነበር፣ ግን ልታጠቃኝ እንደመጣህ አልጠረጠርኩም።
ውሳኔ ብዙዎቻችንን በእንባ ያራጨ እውነተኛ የእናትነት ፍቅር የታየበት ምርጥ የአማርኛ ፊልም።
እማ፣ እማ፣ እማዬ፣ እግሬ በሽተኛ መሆኑ ጥሩ ነው አይደል?
ለምን እንዲህ አልክ ልጄ?
ባይሆንማ እኔንም አንድ ሰው ይወስደኝ ነበር እንደ ቤቢ። አሁን ግን ከእናቴ ጋር መሆን እችላለሁ።
የበረዶ ዘመን ይህ አብዛኛው አዳዲስ የሆኑ ወጣቶች የሰሩበት ነው። ብዙዎች በዘፈኑ የሚያውቁት ሳምቮድ የተሳተፈበት ሲሆን ይሄ እናትና አባታቸውን በጊዜ ያጡ ወጣቶች በቤት ውስጥ ችግርን የማያውቁ ግን ደግሞ ችግር face ሲያደርጉ የሚያሳይ ነው። እንዴት አድርገው ችግርን ለመውጣት የሚያደርጓቸውን ነገሮች ያየንበት በጣም አስቂኝ የሆነ ምርጥ የዘጠናዎቹ ፊልም።
አልተሰማኝም። ተግባራዊ ለማድረግ
ተግባራዊ ለማድረግ ቃል እገባለሁ።
ቃል እገባለሁ።
አሜን። ኤሚዬ ነይ አምጪ። ነይ።
ኒና መርድ፣ ኒና መርድ፣ ኒና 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 በእናትህ ሂድና ውሃውን አምጣ። ኒና በእናትህ ሂድና። ኒና ኒና።
የወንዶች ጉዳይ በቁጥር አንድና በቁጥር ሁለቱ ሲያስቀን የከረመ ምርጥ የዘጠናዎቹ ፊልም። ይህን ፊልም በቃሉ ያልሸመደደ በእኔ እድሜ ያለ ወጣት ያለ አይመስለኝም። ብዙዎቻችን ተዝናንተንበታል፣ ስቀንበታል። ከዚህ በላይ ስለዚህ ፊልም ማብራራት ስለማልችል ተመልከቱት።
የማክበር ሰላምታችንን እያቀረብን የልጃችን እመቤት አብርሃም በቅንፍ ውስጥ ኤሚ እና የአቶ ብሩክ ወንድሙ የጋብቻ ስነ ስርዓት የሚፈጸመው እሁድ ጥር 14 ቀን 1999 ዓ.ም ስለሆነ በዚህ ዕለት ከቀኑ በ7 ሰዓት ተገኝተው የግብዣችን ተካፋይ እንዲሆኑ በአክብሮት ጠርተኖታል። እናቷ ወይዘሮ ይመኙሻል። የሰርግሽ ዕለት ጥሪው ደርሶኛል፣ አመስግኛለሁ። ጉብል ባዝን ቢከፋኝ ምን አቅም አለኝ? ምን እፈጥራለሁ? ሲዘፈን ሲቀለድ እሸኝሻለሁ። ሲዘፈን ሲቀለድ አልቅሼ እሸኝሻለሁ።
አእምሮ ስርዓት ማሽን ትሰብራለህ።
እና እኔ ማላገጫ ነኝ እንዴ? ፍቅር የማይገባው ደነዝ ሁሉ ተሰብስቦ።
ጉዲፈቻ በኢትዮጵያ ውስጥ በርክቶ የነበረውን ጉዲፈቻ እና የሚያመጣውን መዘዝ የሚያሳይ ምርጥ ፊልም፣ ታዋቂ ዝነኛ የሆኑ አክተሮች ያሉበት፣ ፈቃዱ ኃይለማርያምን የተመለከትንበት፣ መሰረት መብራቴን ያየንበት ምርጥ ፊልም ነው።
እሺ አሁን በረት በይና አማከርሽ። በእኔ ሙት፣ በእኔ ሙት፣ ግቢና ልቅስ ቡና አፍልተሽ አጉኔ ብለሽ ጥሪኝና አቦሉን አቋድሽኝ። እሺ በቃ እሺ።
ቡናማ ፈልቶ የለም እንዴ? ይሄን ልጠራ ስመጣ አይደለም እንዴ ጉዴን ያየሁት?
እሺ ይቅርታ ይቅርታ። እሺ ግቢ በይ። ምነው አምላኬ ምን አልኩ? ሴቱ ሁሉ እንዲህ ይባላብህ ይላቀስብህ ብለህ የጨከንክብኝ።
እቺ
ከቀዩዋ ስጋ
እሺ መቀኛ ጥብሷ።